بسم الله الرحمن الرحيم.
فضيلة الشيخ وفقكم الله، يقول: سمعت من فضيلتكم في الدرس أنكم تقولون أبو حنيفة رحمه الله تترحمون عليه
رحمة واسعة، رحمه الله رحمة واسعة وغفر له، هو إمامنا وقدوتنا، يرضى من يرضى ويغضب من يغضب. نعم.
አንደኛው ስለ ኢማም አቡ ሐኒፋ 3-4 ወር በፊት የተለቀቀ ድምጽ ነበር። ኢማም አቡ ሐኒፋ ሙብተዲዕ ናቸው ምናምን የሚል
أسباب أبو حنيفة مرجي مبتدئ، أبو حنيفة مرجي مبتدئ. لا، أبو حنيفة سلفي አይደለም፣ مبتدئ. أبو حنيفة مبتدئ مرجي ضال، أبو حنيفة منحرف، أبو حنيفة ضعيف في العقيدة، أبو حنيفة ضعيف في الحديث وفي الفقه. حتى እንደውም ካሉት ሐዲሶች ወደ 10 የሚያክል እንኳን ሐዲሶቹን ሰሂህ ሆነው አይገኙም ነው የሚባል። ናም ራጂሁ ምንድነው? አቡ ሐኒፋ በአቂዳም በሐዲስም በሁሉም ነገር ምንድነው? ضعيف ነው አቡ ሐኒፋ ቅያስ። ላኪን አይማዎች ምን قالوا من أئمة يعتبرونه من أئمة ከነዛ ከአራት አይማዎች ይቆጥሩታል። ግን አቂዳው ሲረድ ስታዩና ኪታቡ ስታይ አቂዳው ሙንሐሪፍ ሙርጂ ሙብተዲ። أما إمام الشافعي وإمام مالك إمام أحمد هؤلاء أئمة أهل السنة والجماعة عقيدة صحيحة عندهم. نعم.
ለእሳቸው ምን ምላሽ መስጠት ይቻላል?
አቡ ሐኒፋ ኑዕማን ብን ሳቢት ከታወቁት የፊቅህ ሊቃውንት አንዱ መሆናቸው የታወቀ ነው። እንዲያውም ከአራቱ መዝሀብ ባለቤቶች አንዱ ናቸው። በእሳቸው ላይ የሚነሱ አንዳንድ የውግዘት ቃላት አሉ። እነዚህን የውግዘት ቃላት ወይም ደግሞ አይነቶች በሁለት ልንከፍላቸው እንችላለን። አንደኛው ከመስአለት ኢማን የኢማን ርዕስ ጋር የተገናኘ ነው። አቡ ሐኒፋ በኢማን ርዕስ ላይ የተሳሳቱ ስህተት እንዳለ ይታወቃል። ይህን በትክክል የተረጋገጠ ነው። የእሳቸው ተከታዮችን በብዛት ይህንን ተከትለው እያሰራጩ ይገኛሉ፣ ከድሮም ጀምሮ ማለት ነው። ግን ይህ ስህተት የኢርጃ ስህተት ከመሆኑ ጋር ድንበር እንዳለፉት የኢርጃ ባለቤቶች አይነት ስህተት አይደለም። በዚህ ነው አቡ ሐኒፋና የእሳቸው ሼክ የሆኑት ሐማድ ብን አቢ ሱለይማንን በተመለከተ ከእነሱም ጋር የነበሩ ሌሎች ፉቃሃዎች በተመለከተ ሙርጂአቱ ፉቃሃ ይላቸዋል ድሮ ዑለማዎች። ስለዚህ ሼክ እስላም ተይሚያ አቡ ሐሰን አልአሽዓሪ መቃላት እስላሚ በሚባለው መጽሐፉ ላይ ሙርጂአዎች ወደ 12 እንደተከፈሉ መጥቀሱን ካሰፈረ በኋላ በዋነኝነት ለሶስት መክፈል ይቻላል ብሎ ሶስት አይነት እንደሆነ አስቀመጠ። ሙርጂአዎች ማለት ነው። የመጀመሪያዎች ሙርጂአቱል ፉቃሃ የሚባሉት ናቸው። ሁለተኞቹ ደግሞ ልክ እንደ አሻዒራዎች ያሉ ናቸው። ሙርጂአቱል ፉቃሃና አሻዒራዎች ወይም ሌሎች ሙርጂአዎች የሚለያቸው ነገር ሙርጂአቱል ፉቃሃ ችግራቸው ተግባር ላይ ነው። ንግግርን ከኢማን ይወጣል ላይ ነው፣ ተግባርን ብቻ ነው። ነገር ግን ሌሎቹ ግን በልብ ውስጥ ያለው እምነት እንጂ ንግግርም ተግባርም የኢማን አካል አይደለም ይላሉ። ይሄ አንድ ችግር ነው። ምክንያቱም አህሉ ሱና ወል ጀማዓ አልኢማን ቀውሉ ወዐመል የሚለውን ነገር ነው የሚያሰፍሩት። አልኢማን ቀውሉ ወዐመል ማለት ቀውሉ ልቀልቢ ወቀውሉ አልሊሳን፣ ዐመል የሚለውስ ዐመሉ ልቀልብ ወዐመል አልአርካን ወይም አልጀዋሪሕ ማለት ነው። ይሄ ኢጅማዕ ያለበት ርዕስ ነው። ሶስተኞቹ ደግሞ ከዚህ በጣም ድንበር ያለፉት ኢማን ማዕሪፋ ብቻ ነው የሚሉት ናቸው። ከልጀህም ብን ሰፍዋን ይህንን ያለ ሰው ካፊር መሆኑን ይናገራሉ ዑለማዎች። ኢማን ማዕሪፋ የሚለው ምክንያቱም ይሄ ቃል በውስጡ ያዘለው መልእክት ከባድ ስለሆነ ማለት ነው። ማለት አላህ ጌታ መሆኑን ካወቅ በቂ ነው ሙእሚን ልትባል፣ ይሄ አደጋ ነው። ከዛ አነስ ያለ ደረጃ ላይ ያለው ሌሎቹንም በጣም ትንሽ ወደ አህለ ሱና የቀረበው አቋም ደግሞ ሙርጂአቱ ፉቃሃ ያሉበት አቋም ነው። ይህ የሙርጂአቱ ፉቃሃ አቋም ከኢማን መስአላነት አንጻር ማለት ነው። አንደኛ ከአቋምነት አንጻር ራሱ ከሚያስከትለው ውጤት አንጻር ራሱ እጅግ በጣም የከበደ ቢድዓ አይደለም። ለምንድን እንደዚህ የሚላቸው? ተግባር የኢማን አካል አይደለም ከማለታቸው ጋር ግን ተግባር ግዴታ አይደለም ችግር የለውም አይሉ። ተግባር ተግባር መልካም ተግባር ነው ተግባር ሲባል እና ይህ ተግባር ቢር፣ ተቅዋ የመሳሰሉት ስሞች ይሰጡታል እንጂ ኢማን ውስጥ አይካተትም ነው የሚሉት። ስለዚህ አንድ ሰው ሰላትን የሚላን ነገር ከተወ አኺራ ላይ ይቀጣበታል የሚለውን አስረግጠው ይናገራሉ። ሌሎች ሙርጂአዎችስ ላ እንደዚህ አይሉ። አንድ ሰው የፈለገውን ነገር ቢተው በልቡ ኢማን እስካለ ድረስ ሙእሚን ይባላል ነው የሚሉት። ሙርጂአቱ ፉቃሃ የሚባሉት እንደ አቡ ሐኒፋ ግን በዚህ ላይ ችግር የለባቸው። በዚህ የተነሳ ነው አንዳንድ ዑለማዎች كما فعل ابن أبي العز شارح الطحاوية رحمه الله تعالى وشرحه هذا أحسن شروح الطحاوية على الإطلاق። ይህ እብን አቢል ዒዝ የተባለው ታላቅ ዓሊም ሐነፊ ነው። በእርግጥ ዓቂዳው በጥሩ ሁኔታ ያኒ የተብራራ ነው ማለት ኪታቡ ላይ ያለው አቡ ሐኒፋና ሌሎች አህሉ ሱና ዘንድ ያለው በአቡ ሐኒፋና በአህሉ ሱና መካከል ያለው ልዩነት የቃላት ልዩነት ኺላፍ ለፍዚ ወይም ሱሪ ነው ብሎ አስፍሯል። በእርግጥ ይሄ ብዙ አያስኬድም። ምክንያቱም በቃል ደረጃ ራሱ አህሉ ሱና ወልጀማዓ አልኢማን ቀውል ወዐመል የሚለውን የተስማሙበትን መርሆ በቃል ደረጃ ራሱ አይደለም ብሎ መጣስ ቢድዓ ነው። ስለዚህ ይህ ቢድዓ ነው ወይ ከተባለ አዎ ቢድዓ ነው መልሳችን። አቡ ሐኒፋ ያሉት ቀውል፣ ከእሳቸው በፊት ሐማድ ብን አቢ ሱለይማን ያሉት ቀውል ነዐም ቢድዓ ነው፣ ይህ ጥርጥር የለውም። ግን ስለእሳቸው የሚኖረውን አቋም በተመለከተ እመለስበታለሁ። ስለዚህ ሙሉ ለሙሉ ኺላፍ ለፍዚ ወይ ደግሞ በቃል ደረጃ ብቻ እንጂ ያለ አለመግባባት ብቻ አይደለም ማለት ነው። ሌሎች የሚጠቀሱ ምክንያቶች አሉ የቃል ብቻ ልዩነት እንዳልሆነ። ለዚህ ነው ሸይኽ ልእስላም ተይሚያ ዒባራ ወይም አገላለጹ በጣም ደቂቅ ነበር ይህን አስመልክቶ። በሁለቱ መካከል በአህሉ ሱናና በሙርጂአ ፉቃሃ መካከል ያለው ኺላፍ ምን አይነት ነው አለ? አክሰሩሁ ኺላፍ ለፍዚ፣ አብዛኛው፣ ሁሉም አይደለም፣ አብዛኛው ኺላፍ ለፍዚ ነው፣ የቃል አለመግባባት ነው ይባላል። አንዳንድ ቦታዎች ላይ ደግሞ ይላል كما في كتاب شرح حديث جبريل المعروف باسم الإيمان الأوسط الإيمان الكبير ላይ እንደዚህ ጠቅሶታል። ምን ይላል? هو من بدع الأقوال لا من بدع الاعتقاد ይላል፣ أو من بدع العقائد ከንግግሮች ቢድዓ ነው የሚቆጠረው ይላል። የእነሱ ቢድዓ እንዲያውም ሌላ ቦታ ላይ መጅሙዕ ፈታዋ ይላል መጀመሪያ አካባቢ ማለት ይሄ ቀውል እንደመጣ وما كانوا يعدون إلا من أهل السنة እነዚህ ሰዎች ከአህል ሱና እንጂ አይቆጠሩም ነበር ይላል። ለዚህ ነው ሸይኽ ልእስላም ተይሚያ ከዚህ በፊት በሆነ አጋጣሚ ስለጠቆምኩት በዚህ ርዕስ ላይ ያለውን ኺላፍ ሲያመጣ አንዳንድ ጊዜ ኢጅማዑ ሰለፍ አልኢማን ቀውል ወዐመል የሚለውን ያስፍራል። አንዳንድ ጊዜ ደግሞ ጅምሁሩ ሰለፍ እንደተናገሩት ይላል። ኢጅማዑ ሰለፍ ማለት ሁሉም ሰለፎች የተስማሙበት ሲሆን ጅምሁሩ ሰለፍ ደግሞ አብዛኛዎቹ ሰለፎች እንዳሉት ነው። ኢጅማዕ ሰለፍ የሚለው መረጃን ከማጽደቅ አንጻር ነው። ከመረጃነት አንጻር አቡ ሐኒፋም ሐማድ ብን አቢ ሱለይማንም ሳይመጡ በፊት ሰለፎች የተስማሙበት እውነታ ነው። ስለዚህ ኢጅማዕ ነው ማለት ነው። መረጃን ከማቅረብ አንጻር ይህን ይናገራል። ጅምሁሩ ሰለፍ የሚልበት ምክንያት ምንድን ነው? አብዛኛዎቹ የሚልበት እና አቡ ሐኒፋ ከሰለፍነት እንደማይወጡ ለመጠቆም ነው። ተግባባን? ስለዚህ ይሄ ርዕስ ከከባድ ቢድዓዎች እንደማይቆጠር ዑለማዎች በአጠቃላይ ተስማምተዋል። የእነሱ ቢድዓ ኩፍር እንዳልሆነ ተስማምተዋል። ምክንያቱም አንዳንድ ቢድዓዎች ኩፍር ናቸው፣ ግን እነሱ ሰዎቹ ሑጃ አልቆማቸውም ተብሎ ካፊር የማይባሉ ነው። የእነሱ ጭራሽ ራሱ ቀውሉ ኩፍር አይባልም። ይሄ አንዱ ነጥብ ነው። ሌላው ነጥብ ከዚሁ ከመስአለተ ኢማን ሳልወጣ እነሱን ለዚህ ያበቃቸው ፍልስፍና ነው አይደለም። ደሊል ሲያቀርቡ إن الذين آمنوا وعملوا الصالحات ብሏል አላህ سبحانه وتعالى يعني فرق بين الإيمان والعمل አይደለም። እንዲህ እንዲህ አይነት ደሊል ነው የሚያቀርቡት። ከቁርአን ከሐዲስ የሚወሰዱ ነገሮች ናቸው ማለት ነው። እና እስትድላል አድርጎ መሳሳት ነው የእነሱ ችግር። ይሄ ጠብዓን መልስ አለው። إن الذين آمنوا وعملوا الصالحات እንደሚታወቀው عطف الشيء على نفسه የታወቀ ነገር ነው። عطف الخاص على العام عطف الخاص على العام አለ። ከዛ አንጻር ሊሆን ይችላል። ለግድ ዋው ስለመጣች ሙጋየራ ወይም የተለየ ነገር እንደሆነ የሚያስጨብጥ አይደለም። رب المشرقين ورب المغربين ሁለት ጌታ ስለ አንድ ጌታ ነው አይደል? رب المشرقين ورب المغربين እንደዚህ ማለት ነው። ግን ኢማንና ዐመል አንድ ላይ ሲጠቀሱ ኢማን የሚለው ቃል ከዐመል ጋር አብሮ ስለተጠቀሰ የሚያሳየው በልብ ውስጥ ያለውን መሰረት ነው። ለብቻው ሲጠቀስ ግን ሌላ ነገር ልክ ኢስላምና ኢማን ልዩነታቸው ምንድነው እንደሚለው አይነት ርዕስ ማለት ነው። አንድ ላይ ሲጠቀስ አንዳንድ ዑለማዎች እንደሚሉት طيب ይሄ ከኢማን ጋር በተያያዘ ርዕስ ነው። ግን በብዛት ብዙዎች የማያውቁት ያልሰሙት ነገር ግን በሌሎች ርዕሶች ላይ አቡ ሐኒፋ ላይ የተነሱ ጥርጣሬዎች ነበሩ። በእነዚህ ጥርጣሬዎች የተነሳ አንዳንድ ሰለፎች በደረሳቸው ወሬ ላይ ተመርኩዘው የተናገሩት ንግግር አለ። በዚያን ጊዜ ማለት ነው። በዚህም በብዛት ለምሳሌ አሱና የሚለውን ዓብዱላህ ብን ኢማም አሕመድ የጻፈው መጽሐፍ ስንመለከት ይህን አስመልክቶ የተወሰነ አንድ ሁለት ዘገባ ብቻ አይደለም፣ አንድ ባብ ርዕስ ነው ያስቀመጠው። ما سمعته عن أبي وغيره من المشايخ في أبي حنيفة ብሎ ርዕስ አስቀምጦ በዛ ስር ስለ አቡ ሐኒፋ የተነገሩ ውግዘቶችን ሁሉ ዘርዝሯል። አንዳንድ አልኸጢብ አልበግዳዲ እንደዚህ የጻፋቸው መጽሐፍ ላይ እንዲህ አይነት ነገሮች ተሰብስበው እናገኛለን። ታዲያ ይህን አስመልክቶ ምንድን ነው ትክክለኛ አቋማችን መሆን ያለበት ከተባለ የሚከተለው ይሆናል። አንደኛ፣ ሰለፎች ይህንን ሲናገሩ በዋነኝነት ንግግራቸውን የመረኮዙት በሰሟቸው በደረሷቸው ወሬዎች እንጂ በተረጋገጡ ዘገባዎች ላይ ላይሆን ይችላል። ገባ? ምክንያቱም የሆነ ሰው እንዲህ እንዲህ ይላል ብሎ በተለያዩ አጋጣሚዎች የተለያዩ ሰዎች ይነግሯቸው ያንን ሊቀበሉ ይችላሉ። ተሕዚር ከማድረግ አንጻር የተናገሯቸው ይኖራሉ። እንዲህ ሲባል ሁሉም ሰለፍ ተናግረዋል ማለት እንዳይመስላችሁ። ያወደሷቸው ደግሞ ብዙ ናቸው። አልኢማም ሻፊዒ الناس عالة على أبي حنيفة في الفقه ይላሉ። ሌሎችም እንደዚሁ እንደ ሱፊያን ሰውሪ በሆነ አጋጣሚ አሞግሷቸዋል። ምክንያቱም ኩፋ ስለነበረ እሳቸውም እዛ ነበሩና ሌሎችም ሰለፎች። ግን ከምን አንጻር ነው ውግዘቱ የመጣው? ከሚደርሷቸው ወሬዎች አንጻር ነው። ኸልቅ ቁርአን ይሉ ነበረ፣ ቁርአን መክሉቅ ነው ይሉ ነበረ፣ እንዲህ እንዲህ ነገር ይሉ ነበር የሚሉ ብዙ ነገሮች ጀሃምን እንደሚደግፉ የሚያሳዩ ነገሮች ተወርተዋል ተብሎ የተዘገቡ ነገሮች አሉ። ግን ሁሉም ትክክለኛ ዘገባዎች አይደሉም። እንዲህ ቢጣሩ በወንፊት የሚቀር ነገር የለም። ለዚህ ነው الإمام أحمد كما رواه الخطيب نفسه من ይላሉ? ما صح عندنا أن أبا حنيفة كان يقول بخلق القرآن። አቡ ሐኒፋ ቁርአን መክሉቅ ነው ይል እንደነበረ እኛ ዘንድ ትክክለኛ መረጃ የለም። ወሬ ደርሷቸው ግን ያልተረጋገጠ ነው ማለት ነው። ይህን ብለዋል። አቡ ዩሱፍ ተመላቸው ቃዲ አቡ ዩሱፍ እንደዚሁ ناظرت أبا حنيفة 6 أشهر حتى اجتمع رأيي ورأيه على أن القرآن كلام الله غير مخلوق، وأن من قال مخلوق فهو كافر. ወይም ደግሞ على أن القرآن كلام الله የሚል ተናገሩ። ناظرت أبا حنيفة 6 أشهر حتى اجتمع رأيي ورأيه أن من قال القرآن مخلوق كافر. አቡ ሐኒፋን ተከራክሬ ለ6 ወር እንደዚህ ስወያያቸው ነበር ይላል። ሁለታችንም አመለካከታችን እስኪስማማ ድረስ። ምን ላይ ነው አመለካከታችን የተስማማው? ቁርአን መክሉቅ ነው ያለ ሰው ካፊር መሆኑ ላይ ማለት ነው። ታዲያ ይሄ ከምን አንጻር መጀመሪያ ይሉ ነበርና ከዛ ተመልሰው ነው ሊሆን ይችላል። ግን ያ ቢሆን ራሱ ዋና መመለሳቸው ነው። ግን ያን ላይሆን ይችላል። ምክንያቱም አሁን ዋናው ርዕስ ቁርአን መክሉቅ ነው ያለ ሰው ካፊር እንበለው ወይስ ይሄ ሰው ሙብተዲ ተብሎ ያቆማል ሊሆን ይችላል ክርክሩ ማለት ነው። ተግባባ? ሙብተዲ እንበለው ወይስ ከዛ ባለፈ መልኩ ከኢስላም የወጣ ካፊር ነው ወይስ? ምክንያቱም አቡ ሐኒፋ የነበሩበት ዘመን ትንሽ፣ እሳቸው የሞቱት በ150 ዓመተ ሂጅራ ነው። طيب፣ እና ያን ቢድዓ እንደመጣ አካባቢ ነው፣ ብዙ ነገር ላይኖር ይችላል። ይዛኔ ጀህም ሰፍዋን ብዙዎች በሚሉት አባባል መሰረት የሞቱ 128 ዓመተ ሂጅራ ነው። እና ከሱ በፊት አልጃዕድ ኢብን ድርሃም እንደዚህ 119 አካባቢ ሞቷል። እና ያን እንደመጣ አካባቢ ስለሆነ ነው ማለት ነው። ለማንኛውም በርካታ ዘገባዎች ላይ ይሄ ትክክል እንዳልሆነ ያሰፈሩ ሰለፎች አሉ። ሌላው ትልቁ ችግር የዚህ መነሻ የሚመስለኝ ወላሁ አዕለም የእሳቸው ልጅ ልጅ የነበረው ሐማድ የሚባለው ግለሰብ የጀህም ብን ሰፍዋን ተከታይ ነበር። ሁሉ ጊዜ ምን ይል ነበር? كما جاء في كتب السنة في አንዳንድ ቦታዎች ላይ ምን ይል ነበር? ይሄ የጀህምን አቋም ካጸደቀና እሱን ከተናገረ በኋላ هذا رأيي ورأي آبائي ይላል። ተግባባ? ይሄ የኔ አቋም ነው፣ የአባቶቼም የአባቴም የአያቴም ማለት ነው። ከዚህ አንጻር ነው አንድ ሰው የዛኔ ምን ሰጠው አንድ من السلف ረሳሁት ማን እንደሆነ ትዝ አይለኝም። أما رأيك فنعم አለው وأما رأي أبيك وجدك فلا። የራሴ አመለካከት ነው የምትለውን አሁን እንቀበልም በምላስ ተናገር፣ ግን የአባቴና የአያቴ አቋም ነው የምትለውን አንቀበልም ማለት ነው። ይሄ የተለመደ ስልት ነው። የቢድዓ ሰዎች በብዛት የሆነ ሰዎች ዘንድ ተቀባይነት እንዲያገኙ የሚፈልጉትን አቋም የከሌ አቋም እኮ እንደዚህ ነው ይላሉ። ውሸትም ቢሆን ማለት ነው። አንዳንድ ውሸት እንዳይሆንባቸው የሚጠቀሙባቸው ስልት አሉ። ግን ውሸት መሆኑ አይቀርም። በእንዲህ አይነት ቦታ ላይ ሰዎችን ማምታታት ራሱን የቻለ ችግር ነው። كما كان يقول عمرو بن عبيد المعتزلي رأس المعتزلة ምን ይል ነበር? ይህን ነገር የኢዕቲዛል ቢድዓን ይናገርና እንዲህ እንዲህ ነው ይልና ከዛ በኋላ هذا من رأي الحسن ይላል። ማን ነው الحسن? በዛ ሰዓት የታወቀው الحسن الحسن البصري።
ምክንያቱም ሙዕተዚላዎች ከሱ በማፈንገጣቸው አንድ ሙዕተዚላ የተባሉበት ምክንያት ተብሏል። አንተ እሱ እንደዚህ አላለም እኛ አልሰማንም ብለው ሰዎች ሲያፋጥጡት ግን ይላል እኔ እኮ ያልኩት هذا من رأي الحسن፣ ይሄ من رأيي የኔ ራእይ የሆነው ወስፉ ደግሞ አልሐሰን ነው፣ የራእዩ ወስፍ ማለት ነው። ቃል የገባበት ለምንድን ነው? ራእይ የሚለው ወደ ያ المخاطبة ያ المخاطب ስለተጠጋ ያው ማዕሪፋ ነው የሚሆነው። ይሄኛውም አል ይገባበታል ማለት ነው። ሙዳፍ ስለሆነ ያኛው አልገባበትም፣ እዚህ ላይ ግን አይገባም። ቋንቋ ችሎታ ስለነበረው እንደዚህ ሰዎች ያምታል። ከዚህ ሁሉ ብዙ እንዲህ የሚቃጥ ለዚህ ነው አንዳንድ ሰለፍ ኪታቦች ላይ ራሱ አልሐሰን አልበስሪ ቀደር ላይ የሆነ ችግር አለበት የሚል ልታገኝ ትችላለህ። ለዚህ ነው لعله الأوزاعي والله أعلم عبد الرحمن بن عمرو ምን ይላል? كشفنا عن القدر أو فيما حكي من القدر عن الحسن أو قال عن مكحول وحسن وما إلى ذلك قال فإذا هو كذب። እንደዚህ የሚወራውን ወሬ ስናጣራው ውሸት ሆኖ አገኘ ነው ይላል። እንደዚህ ወራ የተለመደ ነው። ታዋቂ ዓሊሞች ዘንድ በተለይ ደግሞ በሆነ ርዕስ ሰውየው ዓሊሙ ከሌሎች ጋር የሚጋጭ መሆኑ ከታወቀ በይበልጥ ለማጋጨትና እሱን የነሱ ለማዝረቅ ወይ እንደነሱ አቋም እንዳለ ለማስመሰል የሚቀጥፉበት ቅጥፈት ይኖራል። እና አቡ ሐኒፋ በልጅ ልጃቸው የተቀጠፈባት ቅጥፈት እንዳለ የሚያሳዩ በርካታ ምን አሉ ዘገባዎች አሉ ማለት ነው። ከዚህ አንጻር አብዛኞቹ ዑለማዎች በተለይ ደግሞ ከአራተኛ ክፍለ ዘመን በኋላ አቡ ሐኒፋ እንደ ታላቅ ኢማም ከመውሰድ ባሻገር የተናገሩት ንግግር የለም። በዛ ሰዓት የነበሩ ሰለፎች ከደረሳቸው አንጻር የተወሰኑት ተናግረው ቢሆንም ማለት ነው። ሰለፎች ሁሉም አይደለም አደራ ብዙ ደግሞ እሳቸውን ያደሱ አሉ። አብዱላህ ብን ሙባረክ እሳቸውን ያደሱበት ዘገባ አለ። ሱፊያን ሰውሪ እንደዚሁ፣ ሻፊዒ ሌሎችም ማለት ነው። እና እሳቸው ዘንድ አንድ በትክክል ያለ ችግር የሚባለው ቅድም የጠቀስኩላችሁ መስአለተ ኢማን ነው። ከዛ ውጭ በትክክለኛ ሰነድ የተናገሩት ቢድዓ አናውቅም። ይሄ ነጥብ ግልጽ ከሆነ ዘንድ አንድ ማለት የሚፈልገው ነገር አለ። አቡ ሐኒፋ በአሁን ዘመን የሉም፣ ኪታብም የላቸውም። አልፊቅሁ አልአክበር የሚባለው ኪታብ አለ ራጂሕ የእሳቸው ኪታብ ሳይሆን አንድ የእሳቸው ተከታይ የሆነ የሐነፊ ኪታብ ነው። የእሳቸውን አቋም ሰብስቤያለሁ ብሎ ያዘጋጀው ማለት ነው። ወይላ በራሳቸው የጻፉት ጽሁፍ አይደለም። አቡ ሙጢዕ አልሐከም ብን ዐብድላህ አልበልኺ የተባለ ሰው ያዘጋጀው ነው። መጽሐፍ ከሌላቸው በዘመን የሚያስተላልፉትም ሹብሃ ከሌለ ከምን አንጻር ነው አሁን በሰላም እየኖረ ያለውን ህብረተሰብ በዚህ መልኩ እከሌ ሙብተዲዕ ናቸው ብሎ መረበሽ የሚያስፈልገው? ይህ ስህተት ነው። ወላሁ አዕለም። ለዚህ ነው ለኛ ከሱና አንጻር ይበልጥ ተቆርቋሪ የነበሩ ዑለማዎች ይሄን አላነሱም። ሸይኽ ኢስላም ኢብን ተይሚያ ሁልጊዜ እሳቸውን በጥሩ እንጂ በመጥፎ አንስተው አያውቅም። ከመስአለተ ኢማን በስተቀር ያንን ያው የታወቀ ነው። ቅድም ያልኳቸው ንግግርም ተናግረዋል በዛ ርዕስ ላይ ማለት ነው። አብዛኛዎቹ የፊቅህ መዝሀቦች መዝሀብን የሚከተሉ ሰዎች ሙስሊሞች በአሁኑ ሰዓት የሐነፊያ መዝሀብ ተከታዮች ናቸው። ከምን አንጻር ሰዎች ጠላትን ለማብዛት የሚሞክሩት በዚህ መልኩ? ትክክል አይደለም ያካሄድ ቢሆን እንኳን ምክንያቱም ቢያጠራጥርህ ማለት አቡ ሐኒፋ ራሳቸው ቢድዓ ሰርተው ወይ ደግሞ ሱኒ ናቸው ሙብተዲዕ የሚለው ነገር ካጠራጠረ خلاص ተወው አንተ። አላህ አቡ ሐኒፋ ምንድን ናቸው ምን ነበሩ ብሎ አይጠይቅም አይደል? አንዳንድ ሰው ይጨነቃል ምን ልበል ብሎ ማን አስጨነቀ? የዚህ ችግር ዋነኛ መነሻ ይመስል ወላሁ አዕለም ቅድም ያልኩት የግንዛቤ ሰለፎች ስለ ተሕዚር ከሙብተዲዖች ሲያስጠነቅቁ ምናምን የሚፈለገው ዋናው ነገር ማስጠንቀቅ ነው አይደል? ቃሉ ራሱ እንደሚያሳየው ማስጠንቀቅና ማስጠንቀቅ ነው። ግን የምታስጠነቅቀው ነገር ሳይኖር ዝም ብሎ እንደዚሁ ስለ ሰው ማወቅ ብቻ መንሃጅ የሚመስለው ሰው አለ። ስለ ሰዎች በዝርዝር እከሌ ምንድን ነው እከሌ የሚለው ማወቅ ይሄ ለራሱ ተብሎ የተፈለገ አይደለም። ስለ ሰዎች ማወቅ የሚያስፈልገው ሌላ ነገር የሚጠቅም ሲሆን ከመጠንቀቅ አንፃር ወይ ስለ እሱ ጥሩነት አውቀህ እሱ ዘንድ ለመማር ወይ የመሳሰሉትን ጥሩ ነገር የሚያስከትል ወይ ከመጥፎ እንድትከለከል የሚያደርግ ሲሆን ብቻ ነው። ወኢላ ስለ ሰዎች ማወቅ ራሱን የቻለ አንድ ትልቅ የእውቀት ዘርፍና አስፈላጊ የዲን ማሟያ ቢሆን ኖሮ አላህ Subhanahu Wa Ta'ala የሙናፊቆችን ስም ዝርዝር አንድም ሳይተው ለመልእክተኛው ያስተላልፍ ነበር። መልእክተኛውም ደግሞ እነዚህ ለሰሃቦች ያስተላልፉ ነበር። ነዓም አላህ ለመልእክተኛው የተወሰኑትን አሳውቋቸዋል። መልእክተኛውም እንደዚሁ የተወሰኑትን ለሁሉም ሰሃባ እንዲያስተላልፉ ለሑዘይፋ ብን የማን ብቻ መርጠው ነገሩት። አስፈላጊ ቢሆን እከሌ ሙናፊቅ መሆኑን ማመን እከሌ ሙስሊም ሙእሚን መሆኑን ማመን በነፍስ ወከፍ ግዴታ ቢሆን ኖሮ ረሱል ሰለላሁ ዐለይሂ ወሰለም ለሁሉም ይነግሩ ነበር።
ግን ከዛ በለጠ የሚያስገርመው እሳቸው ራሳቸው ነብይ ከመሆናቸው ጋር ሙናፊቆችን በዝርዝር ሁሉንም በነፍስ ወከፍ አያውቋቸውም ነበር። ይሄን ንግግር አይደለም አላህ ራሱ የጠቆመው في ሱረት ተውባ وممن حولكم من الأعراب منافقون ومن أهل المدينة مردوا على النفاق لا تعلمهم نحن نعلمهم። ከአዕራቦች ከዘላኖች ሙናፊቆች አሉ፣ ከመዲና ዙሪያ ካሉት ማለት ነው። ከመዲና ሰዎች ሙናፊቆች አሉ፣ አመፀኛ በመሆን ድንበር ያለፉ በኒፋቅ ላይ ማለት ነው። ምን አለ አላህ Subhanahu Wa Ta'ala ላ ተዕለሙሁም አንተ አታውቃቸውም እኛ ግን እናውቃቸዋለን ይላል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሙናፊቆችን ስም ዝርዝር የማያውቁ ከሆነ ነብይ ከመሆናቸው ጋር አንተ ደግሞ ቢድዓ ሰሪዎችን ወይ ደግሞ ከይን ምን ልበለው እያልክ መጨነቅህ ምን ይባላል? ትክክል አይሆንም ማለት ነው። ካልደረሰበት መተው ነው። በግለሰብ ደረጃ ማንም አይጠይቅም። ግልጽ የሆነው በግልጽነት ነው። ሙብተዲዕ የሆነ ሰው ሙብተዲዕ ይባላል፣ ሱኒ የሆነ ሰው ሱኒ ይባላል። ሁሉም ሰው የራሱ የሆነ ደረጃ አለው። ነገር ግን ፍትህ የግድ ነው። አንዳንድ ሰዎች እንዲህ ለየት ያለ ነገር ስለሚመቻቸውም ጭምር ነው። ሰዎች ለየት ያለ ሰው ዘንድ የማይታወቅ የነበረ አቡ ሐኒፋ ትልቅ ነበር፣ ይሄ አታውቅም እንዴ እሱ እኮ ሙብተዲዕ ነው ብለው ነገሩ የሆነ ሰዎች ዘንድ ትኩረት እንዲሰጠው ሊያደርግ ይችላል። ከዚህ አንጻር አይደለም ሰዎች ዑለማዎች ስንት ነገር እያወቁ ነው ዝም የሚሉት፣ ጠፍቷቸው ነው እንዲህ ሁሉ አንተ በለጠ ነገሩን ያውቁታል። ነገር ግን ነገሩን ማዳፈን ካለባቸው ያዳፍኑታል። ሐታ ሊሆን ይችላል ብለው ቢያምኑ ማለት ነው። ሊሆን ይችላል ብለው ቢያምኑ ነገሩን ያዳፍኑታል ዑለማዎች ከጥቅምና ከጉዳቱ አንጻር ማለት ነው። ምክንያቱም ምንም የምታስጠነቅቀው ነገር የለም። አቡ ሐኒፋ ታዋቂ ስለሆኑ ሰዎች የእሳቸውን ስህተት እንዳይቀበሉ የትኛው ስህተት ነው የጻፉት ኪታብ ላይ ደግሞ የአቡ ሐኒፋ አቋም ተብሎ የሚለው ሐነፊዮች ራሱ እንደዚህ አይደል የአቡ ሐኒፋ የሚሉት ልክ ካሉም ደግሞ አብዛኞቹ ሐነፊዮች በማቱሪዲያ አቋም ስለተጠቁ ልክ ሻፊዒያዎች በአሻዒራ አቋም ስለተጠቁ ያው ከሰለፎች በአጠቃላይ እንደኛ ነበር ብሎ ስለሚሞግቱ እንጂ የሐነፊያ አቋም አይደለም። ተግባባ። ስለዚህ ምንም የምታተርፈው ነገር የለም ይሄን ለማለት እና ይሄ መጠንቀቅ ያስፈልገዋል። በዚህ ላይ የተጻፉ ጽሁፎች አሉ። ድሮ ጀምሮ ዑለማዎች የጽፈዋቸው ለሱና ከመቆርቆር ሊታሰብ አይችልም። እንደዚህ ለሰዎች መናገር ማለት በተለይ በእንዲህ አይነት ስለዚህ ሰዎች ዘንድ የታወቀ የስራቸው አቋም አቡ ሐኒፋ ያው የታወቁ የፊቅህ ጠበብት ናቸው፣ ትላልቅ ዑለማዎች ናቸው። ነዓም ከሐዲስ አንጻር ዳዒፍ ሊሆኑ ይችላሉ። ከማስተላለፍ አንጻር ብዙ ሐዲስ ሊያደርሳቸው ይችላል። ይሄ ሌላ ርዕስ ነው። ፈቂህነታቸውን የሚሰርዝ አይደለም። ለዚህ ነው አንዳንድ ታላላቅ የድሮ ዑለማዎች ራሳቸው ከሐዲስ አንጻር ዳዒፍ አብዱላህ ብን ለሂዓ የሚባል የሐዲስ አስተላላፊ አለ። የታወቀ የሚስር ወይም ደግሞ የግብጽ ፊቅህ ጠበብት ነበረ። ግን በዚህኛው ርዕስ ላይ በሐዲስ ላይ የሚያወራው ዘገባ ተቀባይነት አይኖረውም፣ ዳዒፍ ተብሎ ሌላ ጥገና ያስፈልገዋል ማለት ነው። ስለዚህ አሁን ከሌላ ከፊቅህና ከሌሎች ከአቂዳ አንጻር እያወራን ያለ ነው ማለት ነው። አላሁ አዕለም። ከአቂዳ አንጻር እያወራን ያለ ነው ማለት ነው። አላሁ አዕለም። ከአቂዳ አንጻር እያወራን ያለ ነው ማለት ነው። አላሁ አዕለም።